ወደፊት የሚኖር እንጂ ወደኋላ ያልነበረ የማይባል እርሱ ቀዳማዊ፣ ማዕከላዊ፣ ዘላለማዊ ወይም ዳህራዊ፣ አልፋና ኦሜጋ፣ ትናንት በነቢያት የተሰበከ፣ ኋላም በሐዋርያት የተነገረ፣ በሊቃውንት የተተረጎመ የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስም አጠራሩ ለዘላለም ክብር ምስጋና ይድረሰው። የተከበሩ አባታችን መምህራችን መጋቤ ስብሐት መምህር ሳህሉ ተሰማ፣ የሀገረ ስብከታችን ዋና ስራ አስኪያጅ፣ በዚህም በወረዳው የምታገለግሉ፣ ከሩቅም የመጣችሁ የምትመስሉኝ ወንድሞቼ ሰባክያነ ወንጌል፣ የእግዚአብሔር ፍቅር በዝቶላችሁ በቅድስናው ስፍራ የተሰባሰባችሁ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን አረፈዳችሁ? መመስገን የባሕርይ ገንዘቡ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የነቢያት ሀብተ ትንቢታቸው፣ የሐዋርያትም ሀብተ ስብከታቸው፣ የሊቃውንት ሀብተ ትርጓሜያቸው፣ የካህናት ሀብተ ክህነታቸው፣ የነዳያን ተስፋ፣ የዓለሙ ሁሉ እናት፣ እናቱ እናታችን ንጽሕተ በድንግልና ስርጉት በቅድስና፣ የሐዲስ ኪዳን መስታወታችን መነጽራችን ወላዲተ ቃል ድንግል ማርያም ስሟ ለዘላለም ከቅዱሳን ጋር የከበረና የተመሰገነ ይሁን። ረከብናሁ ለኢየሱስ ወልደ ዮሴፍ ዘእምናዝሬት ዘጸሐፈ ሙሴ ውስተ ኦሪት ወነቢያትኒ ተነበዩ በእንቲአሁ። ኢየሱስን አገኘነው። በዚህ ኃይለ ቃል እግዚአብሔርን መሰረት በማድረግ፣ እግዚአብሔርን ሁሉን ነገር አድራጊ በማድረግ፣ ሁለንተና ነገሩን ለእሱ ሰጥተን በዚህ ሰዓት እንድንረዳ፣ እንድንወያይ፣ ከመወያየትም በላይ ቃሉን ሰምተን በውስጣችን በሕይወት እንድንሰራበት፣ ሕይወት እንድናደርገው፣ ወደ ሕይወት እንድንለውጠው፣ በሕይወት ማማና በሕይወት መንገድ በሕይወት ጎዳና እንድንጓዝ አምላካችን እግዚአብሔር ይርዳን። ማን ይርዳን? ማን ይርዳን? እግዚአብሔር ሁላችንን ይርዳን። እግዚአብሔር ያልረዳው ሰው ማወቅ አይችልም። እግዚአብሔር ያልረዳው ሰው ከማወቅም በላይ በሕይወት መኖር አይችልም። እኛ ለማድረግ ስንነሳ በምናደርገው ነገር ሁሉ አስፈጻሚም አስጀማሪም ሁሉን አከናዋኝ እግዚአብሔር ነውና አምላካችን ልቡናችንን ሰብሮ በቃሉ ሕሊናችን ያስተካክላል። ኢየሱስን አገኘ። ይህንን ኃይለ ቃል የምናገኘው ሐዋርያውና ወንጌላዊው የቤተ ክርስቲያኗ ኮከብ ሆኖ በእስያ ያበራው ቅዱስ ዮሐንስ ወንጌላዊ ነው። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ኃይለ ቃሉን እናገኘዋለን። ዮሐንስ 1:46። በዚህ ኃይለ ቃል፣ ይህንን ኃይለ ቃል ሳነሳ ወይም ስናነሳ ትምህርታችን ዓላማ ቢስ ሳይሆን ዓላማ ያለው ነው። ዓላማው ምንድን ነው ከተባለ ኢየሱስ ክርስቶስን የመጨረሻ እንዴት ነው የምንረዳበት የሚለውን ነገር ማስገንዘብ ነው። ዓላማው ከሆነ ኢየሱስ ክርስቶስ የክብር ጌታ መድኃኔ ዓለም ወልደ እግዚአብሔር በመለኮቱ ወልደ ማርያም በትስብእቱ፣ ታላቁ ሊቅ ዮሐንስ አፈወርቅ፣ እዛም ሲቀጥል ቅዱስ ቄርሎስ በሃይማኖተ አበው ይህንን ቃል ይነግረናል። የእግዚአብሔር ልጅ በባሕርየ መለኮት የተወለደ ኢየሱስን ወይም አምላካችን መድኃኒታችን ኢየሱስ ክርስቶስን በግልጽ በደንብ ግራ ለሚጋቡት፣ ግራም ለሚያጋቡት፣ ግራም ለገባቸው ከዚያም በላይ በተለያየ ነገር ለተመቱ ማንነት ማስረዳት ነው። ማን ኢየሱስን አገኙ ነው የሚል ቃል ስናስብ፣ ይህ ከሆነ ዓላማችን ትምህርታችን በዋነኛነት በሶስት ከፍለን እናየዋለን። አሁን ኢየሱስን ያገኙት እነማን ናቸው ካል ኢየሱስ ክርስቶስስ እርሱ ማን ነው? ኢየሱስ ክርስቶስስ ያገኙት ሰዎች ምን ተጠቀሙበት የሚለው ሶስት ዋና አንኳር እናነሳለን። እነዚህ ናቸው ትምህርታችን የሚያጠነጥኑበት ብዙ ጊዜ። ለምን ቅድም መምህራችንም ብዙ ነገሮችን ነግረውናል። ዛሬ ይህን ቃል ማንሳት የተፈለገበት ቤተክርስቲያኗ ካላንደር ስላላት፣ ከካላንደር አንጻር ደግሞ የምትመራ ስንዱ የሆነች እንከን የሌለባት ንጽሕት ተዋሕዶ ማናት ከተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውቀትም በመንፈሳዊ ማንነትም የተራቀቀች፣ እንደ ምድራዊ ማንነት ሰነድን ሰንዳ ያስቀመጠች፣ ቀመርን የምትቀምር፣ ዘመናትን እንዲህ ናቸው ብላ የምታስረዳ የምትተነትን ዕንቁ እመቤት የሆነች ቤተክርስቲያናችን ልጆቿ ከዋክብት ሁላችን ያስገኘች። ያ ከሆነ ኢየሱስ ማን ነው ለመጀመሪያው ቢሆን በደንብ እናስተውል። አሁን ካልሰማችሁ ቅድም ሳይነበር መምህራችን ሲያስተምሩ እንቅልፍም እያየው ነበር። አንዳንድ ጊዜ ቃለ እግዚአብሔር ለመስማት ስንል እንቅልፍ ይጭነናል። ዲያብሎስ በዚህ ልክ ነው የሚፈታተን። ለምን? እውነተኛው ቃል ወደ ልባችን ሲገባ በዛ በቃሉ አማካኝነት ከልቦናችን ላይ ያለው የክህደት ድንጋይ የኑፋቄ ማንነት እንዳይወጣ፣ እንዳይፈነቀል፣ እንዳይፈረካከስ እኛን በእንቅልፍ ይወስዳል ዲያብሎስ። ስራው እሱ ስለሆነ ነው። እሱን አትፍረዱ፣ መፍረድም አይቻልም፣ ስራው ነው። ነገር ግን ሌባ ገንዘቡን እንዳይሰርቀው ከሌባ መጠበቅ የማን ድርሻ ነው ከተባለ ራሱ ባለቤቱ ኪሱን መጠበቅ፣ ሀብቱንም መሰብሰብ፣ ቤቱንም አጥብቆ መዝጋት፣ ልቡናውንም ማስተካከል። ያ ከሆነ ትምህርታችን ኢየሱስን አገኘ ነው። አሁን ኢየሱስ ክርስቶስ ማን ነው ነው? ይህን ጥያቄ ለመመለስ ትንሽ ማለት የሚከብድ ማንነት ሳይኖር የሚረዳ ግን አይምሮ ትንሽ ሊከብደው ይችላል። ራሱ ወንጌላዊ ምን ይለናል ከተባለ ኢየሱስ ክርስቶስ ማን ነው ስንል ባጭሩ እስመ ወልደ እግዚአብሔር ወልደ እጓለ እመሕያው ውእቱ። የእግዚአብሔር ልጅ የማን ልጅ ነው? የሰው ልጅ ነው። በደንብ ያዙልኝ። ኢየሱስ ክርስቶስ ስመ ሥጋዌ ነው፣ ወይም የነገረ ሥጋዌ ማንነት የድነታችን መሰረት የተነገረበት ስም ነው። ለዚያ ነው ሐዋርያው ሉቃስ በሐዋርያት ሥራ ላይ ስሙ ከምን በላይ ነው አለ? ከሁሉ ስም በላይ ነው። የማን? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ። ለዚህ ነው ቤተክርስቲያን ትናንትም በብሉይ ኪዳን ዛሬም በሐዲስ ኪዳን ታቦቱን ስታስቀምጥ ኢየሱስ ክርስቶስን ስለምታምን። ለምን ታቦቱ ላይ ምን አለ ከተባለ ታቦቱ ላይ ያለው አልፋ ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ መጀመሪያም ለሙሴ የነገረው ኋላም ለዮሐንስ ባለራዕይ የነገረው ቃል ያ የት አለ ከተባለ ታቦቱ ላይ ያለው ያ። ስለዚህ ታቦቱ ላይም የምንሰግደው ማን ነው ከተባለ ለኢየሱስ ክርስቶስ ነው። ኩሉ ብርክ ይሰግድ ነው። ሁሉ ጉልበት ሁሉ ለማን ይሰግዳል? ለኢየሱስ ክርስቶስ። ማን አለ? እዚያ ላይ እግዚአብሔር አለ፣ ራሱ እግዚአብሔር። ስለዚህ ኢየሱስ ክርስቶስን ስናነሳ፣ የክብር ጌታ መድኃኔዓለምን ስናነሳው ሁለት ነገሮችን በደንብ ማወቅ አስፈላጊ ነው። እንዲሁ በስም ብቻ ማንጠልጠል፣ ስሙን በመጥራት አጋንንትም አልዳነም። ስሙን በመጥራት ብቻ የዳነ ሰው የለም።
ኢየሱስ ክርስቶስን ስናነሳው አንደኛ ነገር የመጀመሪያ ከእግዚአብሔር አብ በመጀመሪያ መወለዱ ነው የምናየው። ያን ልደት ለማየት ኢየሱስ ክርስቶስ ማን ነው የሚለውን ለመግለጥ ይረዳን ዘንድ እግዚአብሔር ማን ነው ነው። በዘፍጥረት ምዕራፍ 1 ቁጥር 1 ላይ እናስተውል። እግዚአብሔር በመጀመሪያ ምን ፈጠረ አለ? ተናገሩታ።
ሰማይና ምድር።
ሰማይና ምድርን ምን አለ? ፈጠረ። ማን ነው የፈጠረው?
እግዚአብሔር።
እግዚአብሔር። እግዚአብሔር ያከብር። አሁን ዕብራይስጡን ስንመለከት ኤሎሂም ይላል። ኤሎሂም ማለት ሶስትነትን ወይም ብዝሃነትን የሚይዝ ቃል ነው። ከቋንቋ አንጻር ስንመለከት ያኛ ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ግዕዝ ቋንቋ ሲመጣ ምን ተብሏል? እግዚአብሔር። ስለዚህ እግዚአብሔር ማለት ደግሞ ምን ማለት ነው ከተባለ ሊቁ እንደነገረን አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገሬ ነው። ስለዚህ እግዚአብሔር ማለታችን ማን ማለታችን ነው? እግዚአብሔር አብ ተናገሩታ።
እግዚአብሔር ወልድ፣
እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ይህ ነው ቃል። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል ዓለምን ፈጠረ። እንዴት? ነቢየ እግዚአብሔር ዳዊት ወበቃለ እግዚአብሔር ጸንዐ ሰማያት አለ። በእግዚአብሔር ቃል ሰማያት ጸኑ አለ። ያ ቃል ማን ነው ከተባለ ኢየሱስ ክርስቶስ። ከአዲስ ኪዳንም ራሱ ወንጌላዊ ዮሐንስ በመጀመሪያ ላይ ቀዳሚሁ ቃል አለ። በመጀመሪያ ምን ነበር አለ? ቃል ነበር አለ። በመሰረቱ ትንሽ ለኩነት ስም ነው ከበድ የሚል ነገረ ሥጋዌ። ስለዚህ ያ ቃል ማን ነው ከተባለ፣ ዓለማት የተፈጠሩበት ማን ነው ከተባለ በእግዚአብሔር ወልድ ቃልነት። ሐዋርያው ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 11 ቁጥር 1 ላይ ስንመለከት ጀምረን ስናነብ አንድ ኃይለ ቃል ያስቀምጣል። በተለይ 3 ላይ በሃይማኖት ነአምር ከመ ተፈጥረ ዓለም በቃለ እግዚአብሔር። ዓለም በእግዚአብሔር ቃል እንደተፈጠረ በሃይማኖት ምን እንላለን? እናውቃለን። ያ የምናውቀው ማን ነው ከተባለ ዓለም የተፈጠረበት፣ ዓለምን የፈጠረው ማን ነው ካለን የክብር ጌታ ኢየሱስ ክርስቶስ የስመ ሥጋዌ ማንነት የሰጠው አካላዊ ቃል። ስለዚህ የአካላዊ ቃል ምን ሆነ አለ ዮሐንስ ወንጌላዊ? ወቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ። ሁሉ በእርሱ ሆነ፣ ያለ እርሱ ግን አንዳችም የሆነ ነገር የለም። አሁን ይህ ምንድን ነው ከተባለ የቃል ገንዘብነት ለአብ ለመንፈስ ቅዱስ ይሰራል። የአብ ልብነትም ለወልድ ለመንፈስ ቅዱስ ህልው፣ የመንፈስ ቅዱስም የኩነት መንፈስነት ለአብ ለወልድ ህልው። ይህ ማለት የአብ ማንነት በወልድ ህልው ነው፣ በመንፈስ ቅዱስ ህልው ነው። የወልድም ማንነት በአብ ህልው ነው፣ በመንፈስ ቅዱስም ህልው ነው። የመንፈስ ቅዱስ ማንነትም በአብ ህልው ነው፣ በወልድም ህልው ነው። ይህ ማለት በሦስት አካላት በአንድ አምላክ። በተለይ ቅዱስ ጎርጎርዮስ ዘእንዚናዙ በሃይማኖተ አበው ምዕራፍ 60 ላይ እንዲህ በማለት ያስቀምጥልናል። ንሕነ ንሰብክ ለአብ ወወልድ ወመንፈስ ቅዱስ፣ ወይም መቅድመ ኩሉ ንሰብክ ሥላሴ ዕሩየ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። አስቀድመን አለ ከሁሉ በላይ የሆነውን ሥላሴን እንሰብካለን አለ። ሥላሴ ደግሞ ምንድን ነው ከተባለ በስም በአካል በግብር ሶስት፣ በመለኮት አንድ፣ በኩነት ሶስት፣ የኩነት ሶስትነት ግን የመገናዘብ ማንነት ነው። ይህ አንዱ ዋናነት ነው። ስለዚህ ከሦስቱ አንዱ የሆነው ቅዱስ እግዚአብሔር ወልድ በተለየ አካሉ ወደ ምድር መጣ። የነገረ ሥጋዌ ወይም የነገረ ድነት ማንነት እዚህ ላይ ነው የሚያጠነጥነው። አሁን እኛ የዳንበት፣ እኛ የከበርንበት፣ ቤተክርስቲያን የተጎናጸፈችው ማንን ነው ከተባለ ኢየሱስ ክርስቶስ ነው። ስለዚህ ምን መሆን አለበት ከተባለ የወደቀው አዳም ለመዳን አካላዊ ቃል ኢየሱስ ክርስቶስ በድንግል ማኅፀን ማደር ግድ ሆነ። ለዚህ አንድ ማስረጃ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ እንዲህ ይላሉ። በዚህ በፋሲካ ምንባባቸው ላይ ዐቃቤ ሥራይ መጽአ እምሰማየ ሰማያት፣ በደንብ ስሙ። ከሰማየ ሰማያት ከብሮ ያለው፣ ዓለምን በምልአት የሚገዛው እርሱ አካላዊ ቃል አለ። በምን መሰለው? ዐቃቤ ሥራይ ወይም በዘመኑ ዶክተር ወይም ነርስ ማለት ነው። ከየት መጣ አለ? እምሰማየ ሰማያት ነው የመጣ። ከእግዚአብሔር አብ ከባሕርይ አባቱ፣ ከእግዚአብሔር መንፈስ ቅዱስ ከባሕርይ ሕይወቱ ሳይለይ እግዚአብሔር ወልድ በተለየ አካሉ መጣ። ማን? ዶክተሩ። ለምሳሌ ያህል ሐኪም ቤት ሁላችን ስንታመም እንሄዳለን። ግን ሐኪም ቤቱ ላይ ለመታከም ዶክተሩ ብቻ በቂ ነው ማለት ግን አስፈላጊ አይደለም። ዶክተሩ በእጁ ምን ያስፈልገዋል ከተባለ ምን ያስፈልገዋል? አንድ ዶክተር አሁን ምሳሌ አያድርገውና አይበልብኝና እግዚአብሔር አንድ ሰው ቢታመም ዶክተሩ ብቻ መጥቶ ብቻው ምንድን ነው ማድረግ የሚችለው? ምን ማድረግ ይችላል? ይችላል? አይችልም። ምን ያስፈልገዋል? የሚያስፈልጉትን ለመድኃኒትነት የሚጠቀምባቸው እያንዳንዱን ነገር ማድረግ ያስፈልጋል።
ቤተ ክርስቲያን ነኝ።
ሰውየው ቁስለኛ ከሆነ ቁስሉ መድኃኒት መቀባት አለ። ያን ከተባለ መድኃኒት ያስፈልጋል። አሁን ራሱ ኢየሱስ ክርስቶስ ማን ነው ወደሚለው ለመምጣት ምን አለ ሊቁ የገባው በዘመኑ በስም እንደከበሩት ያልሆነው ያ ታላቅ ሊቅ ጊዮርጊስ አባታችን ዘጋስጫ በመጽሐፈ ምስጢሩ ዶክተሩ ከሰማየ ሰማያት መጣ አለ። ቀጠለና ዶክተሩ ከመጣ መድኃኒቱ የት ላይ ነው ሲባል ወዕፀ ፈውስ ተረክበ እምቤተ ዳዊት ነው። ቁም ነገሩ እዚህ ላይ። አሁን የድኅነት ማዕከል የሆነው የድኅነት ዕፅ መድኃኒት የሆነው ከዳዊት ዘር ተገኘ ነው። መቼም ከአባቶቻችን እኛ አንበልጥ። ስለዚህ ዐቃቤ ሥራይ የሆነው እግዚአብሔር ወልድ በተለየ አካሉ ሲመጣ ደግሞ ዕፀ ፈውስ የሆነችው ወላዲተ ቃል ድንግል ማርያም የት ተገኘች ከተባለ ከዳዊት ዘር። ስለዚህ ከዳዊት ዘር እሷን ተዋሃደ። አሁን መድኃኒቱና ባለመድኃኒቱ አንድ ላይ ከሆኑ የሚጠበቀው ምንድን ነው ከተባለ የሚድነው አካል። ለዚህ ነው እመቤታችን አጥብቀን በግልጽ ከምንናገርበት፣ እንደውም ቅድም የንታ በብዙ ተመስጦ በዜማ ሳንቆረቁር ነበር። ቅዱስ ያሬድ አንድ ነገር በደንብ ያስረግጣል። በሁለቱ ድርሰቱ፣ በአንቀጸ ብርሃን ድርሰቱ፣ በድጓ ድርሰቱ ምን አለ? ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላል። ዓለም ባንቺ ዳነ። በማን? በእመቤታችን በነሳው ሥጋ ዓለም ድኗል። ያማ ባይሆን መለኮትና የማዳን ምኑ እኮ ከማኅፀን ተቀምጦ ከዘባነ ኪሩቤል ላይ አድሯል። ማኅፀን ላይ እየተመሰገነ በዛኛውም ከአብ ከመንፈስ ቅዱስ ጋር ይመሰገናል። ለዚህ ነው እንዘ ኢየዐርቅ እመንበረ ስብሐቲሁ ወረደ የተባለ። ከክብሩ ሳይለይ ከማንነቱ ሳይገነጠል በሦስትነት በአንድነት እየተመለከ ያ አካላዊ ቃል ከእመቤታችን አድሮ ሥጋዋን ነፍሷን ተዋሕዶ በተገለጠ ሰዓት ይህ ስም ማን ተባለ ከተባለ ኢየሱስ ክርስቶስ። ለዚህም ማስረጃችን ማቴዎስ ወንጌላዊ ነው። ከእኔ ጋር ናችሁ ግን?
ሰላም እግዚአብሔር ከሁላችን ጋር ይሁን። ታዲያ ማቴዎስ ወንጌላዊ ምን አለ ከተባለ ኢየሱስ ክርስቶስን በደንብ ገለጸ። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ ልጅም ትወልጃለሽ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ማን ትለዋለህ? ኢየሱስ ትለዋለህ ይላል። አሁን የኢየሱስ ክርስቶስ ማንነት ሊቃውንት በተለያየ ማንነት ተናግረውታል። ስለዚህ የማይጨበጠው መለኮት፣ የማይዳሰሰው መለኮት፣ ረቂቅ የሆነው መለኮት፣ የማይወሰነው መለኮት የሚወሰን የሚዳሰስ እንዲህ ነው ተብሎ ሊነገርለት የሚቻልን ሥጋ ነፍስን ነሳ። ክብር ይግባው መድኃኔዓለም ኢየሱስ ክርስቶስ። አዎ ያ የነሳው ሥጋ ግን የማን ነው ከተባለ የማን ነው? ተናገሩታ። የማን ነው? የእመቤታችን። ለዚህ ነው ያሬድ በደንብ አባታችን ስለገባው ምስጢሩ ስለተገለጸለት እስከ ሰማየ ሰማያት ወጥቶ የመላእክትን ማዕረጋቸውን ተመልክቶ የእግዚአብሔርን የክብሩን ዙፋን አይቶ ምን አለ? ብኪ ድኅነ ዓለም አለ። ባንቺ ዓለም ዳነ አለ። በአንቀጸ ብርሃን ሕይወቱ ጨመረበት። እንዲህ አለ፣ በእንተ ተሠግዎቱ ለወልደ አምላክ እምኔኪ አለ። አምላክ የሆነው አካላዊ ቃል ከአንቺ በመወለዱ አለ ወብኪ ቅሩባነ ኮነ እምድር ለማኅደር ውስተ አርያም። ከዚህ መሰረት እስከ ላይኛው ድረስ ለመድረስ ደረስን አለ። ይህን ሶስት ቦታ ሲጠቀልለው ምን አለ? ብኪ ወበስመ ወልድኪ ቅሩባነ ኮነ። አሁን በአንቺ ስምና በልጅሽ ስም እኛ ክርስቲያን ተባልን ነው ሲጠቀልል። ስለዚህ ኢየሱስ ክርስቶስ ማን ነው ለሚለው መልስ አካለ መለኮት የማይዳሰስ፣ አካለ ትስብእት የሚዳሰስ፣ አካለ መለኮት የማይጨበጥ፣ አካለ ትስብእት የሚጨበጥ ሆኖ ሳለ ይህ በተዋህዶ የተወሰነበት ማንነት ማን ተባለ? ኢየሱስ ክርስቶስ። አሁን ኢየሱስ ክርስቶስ ይህ ከሆነ ያገኙት እነማን ናቸው ነው ባጭሩ። በደንብ አስተውሉ። ኢየሱስን ምን ብለነዋል ነው? አግኝተነዋል ነው ርዕሳችን። አሁን ኢየሱስ ክርስቶስ በተዋህዶ ስሙ ይህ ከሆነ፣ አማኑኤል ስሙ ከሆነ፣ መድኃኔ ዓለም ስሙ ከሆነ፣ ኢየሱስ ክርስቶስ ስሙ ከሆነ፣ እኒህ ሁሉ የስመ ሥጋዌ ስም ማለት ነፍስን ሥጋን በመንሳቱ የምንጠራው ስም ነው። ያም የማንነጥለው መለኮትን ከትስብእት አንነጥልም። መለኮትና ትስብእት በተዋህዶ አንድ ሆነው ማን ተብሏል? ኢየሱስ ክርስቶስ ነው። አሁን ኢየሱስ ክርስቶስ ማን ነው ከተባለ በዚህ ልክ ነው የምናየው። ብዙ ነው፣ ወደዛ አልገባም፣ ባጭር ባጭር። ስለዚህ ኢየሱስ ክርስቶስ ታዲያ ምንድን ነው ከተባለ ምን የሚያደርግ ነው ብለን ስናስብ መድኃኒት ፈዋሽ እንደሆነ ራሱ ስሙ ይነግረናል። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ኢሳይያስ ማለት መድኃኒት፣ ኢያሱ ማለት መድኃኒት። እንዲህ አይነት ስሞች በጥቅሉ ምን ማለት ናቸው ከተባለ መድኃኒት ማለት ነው። እውነተኛው መድኃኒት ግን ማን ነው ካል የክብር ጌታ መድኃኔዓለም ኢየሱስ ክርስቶስ። ለምን? እንደውም ደራሲው በዚህ በ16ኛው መቶ ክፍለ ዘመን በኋላ የተነሳው ሊቅ በማኅሌተ ጽጌው ላይ አድኅኖ ነፍሶሙ እምኵነኔ ነቢያት እኩይ፣ ኤልያስ ወደ ሰማይ ተነጥቋል፣ ሄኖክ ተሰውሯል፣ ብዙ ነገር ፈጽሟል። ገነትን ግን መክፈት እና አዳምን ወደ ቀደመ ቦታ መመለስ አልቻለም። የመለሰው ማን ነው ከተባለ ራሱ ኢየሱስ ክርስቶስ። ለዚህ የማቴዎስ ወንጌልን መመልከት በጣም በቂ ነው። አንተ ትቀድሞ ለአዳም በውስተ ገነት፣ አንተ አዳምን ቀድመኸው ገነት ትገባለህ በማለት የሰውን ልጅ ገነት እንዳገባ እናያለን። ስለዚህ ኢየሱስ ክርስቶስ ምንድን ነው ከተባለ ስሙም አዳኝ ነው፣ እሱም አዳኝ ነው። ስለዚህ ከሦስቱ አንዱ ቅዱስ ሥጋ ለብሶ ነፍስንም ነስቶ በመስቀል ላይ ሥጋውን የቆረሰልን፣ ደሙን ያፈሰሰልን፣ እኛ እንድንጠመቅ የመንገዱን ያሳየን አምላካችን መድኃኒታችን ኢየሱስ ክርስቶስ። ማን? ኢየሱስ ክርስቶስ። ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ክርስቶስ ይህ ከሆነ፣ እሱ መድኃኒት ከሆነ፣ መድኃኒትነቱን አምነው የተቀበሉት እነማን ናቸው ነው ባጭሩ። ቅድም ያየነው ማንነት አለ። አሁን ረከብናሁ ለኢየሱስ ወልደ ዮሴፍ ዘእምናዝሬት ዘጸሐፈ ሙሴ ውስተ ኦሪት ወነቢያትኒ ዘተነበዩ በእንቲአሁ። ነቢያት የተናገሩለት ሙሴም በኦሪት የጻፈለት ማን ነው ብለን ስናነሳ ያ ኢየሱስ ክርስቶስን ያገኙት እነማን ናቸው ነው ሁለተኛው ጥያቄ። ኢየሱስ ክርስቶስን ያገኘው ለመጀመሪያ ይህ ቃል የሚነግረን ከዚህ በፊት አለ ሌላ ቃል ፊልጶስን እናገኘዋለን። ቁጥር 42፣ 1:42 ላይ ዮሐንስ ወንጌል አንድ ቃል ይነግረናል። ረከብናሁ ለማስያስ ዘበትርጓሜሁ ይብልዎ ክርስቶስ ይላል። እንድርያስ የተባለው ደቀ መዝሙር ማንን አግኝተነዋል አለ? ክርስቶስን አግኝተነዋል አለ። ማንን? ማስያስ። ማስያስ ማለት ደግሞ ክርስቶስ ማለት ነው ብሎ አሁን ማስያስ እንድርያስ፣ እንድርያስ ማስያስን አግኝቶታል። አሁን ያገኙት የመጀመሪያው ሰው በዚህ ምዕራፍ ማን ነው ከተባለ እንድርያስ የጴጥሮስ ታናሽ ወንድም ነው። ማንን አገኙ? ኢየሱስ ክርስቶስ። ስሙንም ሲገልጠው ምን አለ? ለወንድሙ ለጴጥሮስ ሲነግረው ረከብናሁ ለማስያስ ዘበትርጓሜሁ ይብልዎ ክርስቶስ። ክርስቶስ ብለው ማስያስ ማለት በዕብራይስጥ ቋንቋ በመሰረቱ ማስያስ በዕብራይስጥ ቋንቋ ሲሆን በግሪከኛው ወይም በጽርዕ ክርስቶስ ማለት ነው። በአረበኛው ከወሰድነው መሲህ ብሎ ያስቀምጠዋል። ወደ እኛ ካመጣን ወደ ግዕዝ ቋንቋ፣ ወደ ኢትዮጵያዊ ቋንቋ ማን ተብሏል? ቅቡ ማለት ነው። ስለዚህ እንድርያስ ያገኘው፣ ፊልጶስ ያገኘው ማን ነው ከተባለ የክብር ጌታ መድኃኒት ኢየሱስ ክርስቶስ። ያገኙትስ እነማን ናቸው ካለን ሐዋርያት አግኝተውታል። አሁን ፊልጶስ ማንን አገኘው ነው ያለ? ኢየሱስ ክርስቶስን አገኘሁት ነው ያለ። እነሱ ብቻ የለም ያሉት፣ አስቀድሞ የነበሩ ነቢያት እንዲህ ብለው አስቀምጠዋል። ለምሳሌ ያህል አንድ ነገር እናንሳ። የዳዊት መዝሙር ምዕራፍ 131 ላይ ስንመለከት ናሁ ሰማዕናሁ በኤፍራታ፣ እነሆ አለ ዳዊት በኤፍራታ በግዕዘ ሕፃናት ተወልዶ በጨርቅ ተጠቅልሎ ሲያለቅስ ሰማነው አለ። ቀጠለና ወረከብናሁ ውስተ ኦመ ገዳም ነው። በዚያ በዱርም ውስጥ በቤተልሔም ግርግም የክብር ጌታ ሰማያት የሚገዙለት ምድር የሚንቀጠቀጥለት እርሱ የክብር ባለቤትን በቤተልሔም በድንግል እቅፍ አገኘነው። ማን ያለው? ዳዊት ገና ከመወለዱ በፊት። የፊልጶስ ማግኘት እስከዚህ ድረስ ነው ምስክርነቱ። ማለት ነቢያት የተናገሩለት ሙሴም ያመሰገነው ያከበረው ያመሰጠረለት እርሱን ኢየሱስን አገኘነው ይላል። ፊልጶስ ገብቶት ነው ሳይገባው ነው የሚለው እንየው። እዚሁ ላይ ሁለት ነገር እናያለን። ፊልጶስ ለጊዜው ነቢያት የተናገሩት ቃል እውነት እንደሆነ አማኝነቱን ገልጾልናል። ማለት ነቢያት የተናገሩት በማለት። ሁለተኛ የኦሪት ምሁር ለመሆኑ፣ በብሉይ ኪዳን መጻሕፍት የተራቀቀ ለመሆኑ ሙሴም በኦሪት መጽሐፍ የጻፈው ብሎ ይህ የሚያሳየው ሃይማኖቱን ሳይሆን ሊቅነቱን። አንዳንድ ጊዜ እናስተውል። ሊቅነት ከሃይማኖት፣ ሃይማኖት ከሊቅነት ጋር አስተባብሮ የያዘ ሰው የታደለ ነው። አባቶቻችን ሊቃውንት እነ ቅዱስ ቄርሎስን የምናከብራቸው፣ እነ ቅዱስ ያሬድን የምናመሰግናቸው ሃይማኖትን ከሊቅነት፣ ሊቅነትን ከሃይማኖት አስተባብሮ። የዘመኑ ሊቅነት ግን ሃይማኖት አልባ ነው የሚታየው ብዙ ጊዜ። ለምን? እውቀት ብቻ ሆኖ ይቀራል፣ ሊቅነት መራቀቅ ብቻ ከሆነ ከእምነት ውጭ። አባቶቻችን ግን ሃይማኖት መሰረቱ አድርገው ሊቁ አባታችን እንደነገራቸው እንደነገረ አብይሰ መሰረት ይእቲ ወካልአኒ ሕንፃ ወጽድቅ እሙንቱ። ሃይማኖት ምንድን ነው? መሰረት ነው። ሃይማኖት ማን ነው? ኢየሱስ ክርስቶስ ነው። ወልደ አብ ወልደ ማርያም ብሎ ማመን ነው። ያ ሃይማኖት ደግሞ በምንድን ነው የሚመጣው ከተባለ እንደውም ታላቁ ቅዱስ ያሬድ ሃይማኖት እንተ ለአብ ተፈጥረት ኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም ይላል። ኢትዮጵያዊ ሊቅ ሃይማኖት ከእግዚአብሔር አብ ዘንድ የተገለጠች በወልድ የተፈጸመች በመንፈስ ቅዱስ የተከናወነች ናት ይላል። ይህ ማለት ምን ነው? ቅዱስ ቄርሎስም ተርጉሞታል ይህን ቃል፣ ሃይማኖት ኀበ አብ ተረክበት ወኀበ ወልድ በጽሐት ወኀበ መንፈስ ቅዱስ ተፈጸመት ነው። የቤተክርስቲያኗ ማዕረግ ማንነት በዚያ በጰራቅሊጦስ ላይ እንደነገረን ተከናውኖ ቤተክርስቲያን ውብ ሆና ለእኛ ተሰጥታናለች። ሐዋርያው ቅዱስ ጳውሎስም በተለይ ቅዱስ ያሬድ ውእቱ ወሀበ እዝነ ለቤተ ክርስቲያን በቀዳሚ ዘሐዋርያት ወበዳግም ዘነቢያት ወበሣልስ ዘሊቃውንት። በመጀመሪያው ጆሮን ሰጥቷል። ማን? እግዚአብሔር። ጆሮን የሰጠው ለእነማን ነው ከተባለ ለምእመናን ሰሚ የሚሆኑ ሰጥቷል። በመጀመሪያ ማንን? ሐዋርያት። ከሐዋርያት አንዱ ማን ነው ከተባለ እንድርያስ ነው። እንድርያስ ማንን አውቆታል ከተባለ ክርስቶስን አውቆታል። ስለዚህ ማነው ሐዋርያ ከተባለ ፊልጶስ። ፊልጶስ ታዲያ ያገኘው ማን ነው ከተባለ ኢየሱስ ክርስቶስን ነው ያገኘው። ስለዚህ ቅዱስ ያሬድ ውእቱ ወሀበ እዝነ ለቤተ ክርስቲያን፣ ለቤተ ክርስቲያን ጆሮን ሰጠ አለ። ለምእመናን ጆሮ የሚሰጡ አባቶችን እግዚአብሔር ሰጠ አለ። እነዚያ እነማን ናቸው? በቀዳሚ ዘሐዋርያት ነው አለ። በመጀመሪያ ሐዋርያትን ሰጠ አለ። ቀጠለና ወበዳግም ዘነቢያት፣ አሁንም አለ በዚህ አላቆመም። ለምን? Succession ኑ የቀጠለ። ማንን ሰጠ? ሰብአ አርድእት አስከተለ አለ። ወበሣልስ ዘሊቃውንት አለ። በሦስተኛም ሊቃውንትን ሰጠ። እነዚህ ሁሉ ምንድን ናቸው ቢባል ኢየሱስ ክርስቶስ አምላክ ወልደ አምላክ ፍጹም ዘላለማዊ ንጉሥ መሆንነቱን የሚመሰክሩ የሚያምኑ በእሱም አምነው ለዘላለም እሱን የሚያመሰግኑ ሰጠ። ለማን? ለቤተ ክርስቲያን። እንደው ከቅዱስ ያሬድ እንዳልወጣ ያደረገው መሰለኝ። ታዲያ ቅዱስ ያሬድ ምን አለ ከተባለ ዘበእንቲአሃ ለቤተ ክርስቲያን ተጸፋሕከ በውስተ ዐውድ ሞት። ስለዚህ የክብር ጌታ የሆነ ሐዋርያት ያገኙት ነቢያት የተናገሩለት ክርስቶስ ስለ እኛ መስቀል ላይ ዋለ። ስለ ማን ዋለ? ስለ እኛ ነው የዋለ። ስለዚህ አምኖም ግራ የሚጋባ አለ፣ ሳያምንም ግራ የሚጋባ አለ። በተለይ ትልቁ በሽታ ሳያምን ግራ የሚጋባ አለ። ለምን ካላችሁ ፊልጶስን ዮሐንስ ወንጌል ምዕራፍ 14 ላይ ሄዳችሁ ብታዩ አንድ ቃል ይጠይቃል። መጀመሪያ ሳገኘው ኢየሱስ ክርስቶስን እንዲህ አለ፣ ከናዝሬት የተወለደው፣ በናዝሬት ከተማ ያደገው፣ በናዝሬት ያ የሚመላለሰውን የዮሴፍ ልጅ የሚሉት አይሁድ የሚያሙትን ኢየሱስ ክርስቶስን አገኙ ካለ በኋላ ግን አርእየነ ለአብ ያክለነ አለ። ዮሐንስ 14 ላይ ምን አለ? አብን አሳየንና ይበቃናል። ከእኔ ጋር ናችሁ አይደል? ብዙ ሰው ይታየኛል። ፀሐይ ትንሽ በረታ መሰል የሆነ ያዝን ነገር ይመስላል። አይዟችሁ ያልፋል። ስለዚህ የሐዋርያ ምን አለ ካለን አብን አሳየንና ይበቃናል ወደ ማለት ደረሰ። ይህ ማለት ትናንት ኢየሱስ ክርስቶስ የመሰከረለት ዛሬ ግን አብን አሳየንና ይበቃናል ማለቱ የእውቀት ተካፍሎን አሳየ። ለምን ይባል በዚህ አንጻር እንየው። በዘመኑ ያሉ ሰዎች ኢየሱስ ስሙን ከሚጠሩት ውጭ በተግባር ዜሮ ናቸው ብንል አናፍርም። እንዴት ነው የሚባሉ መንገር አይችሉም። እነሱም ማወቅ የማይፈልጉ መስማት የማይፈልጉ። ታዲያ ኢየሱስን በማወቅና ባለማወቅ የሚደረግ ግራ መጋባት ማንነትን ይንዳል፣ ሕሊናን ያፈርሳል፣ ከሃይማኖትም ያስወጣል። ስለዚህ ኢየሱስ ክርስቶስ በሚለው ስም ብቻ ቢሆን ኖሮ የሐዋርያው ፊልጶስ በጊዜው ላይ ይህን ቃል ነግሮን ነበር። አሁን ወልድን ካየው መቼም መንፈስ ቅዱስን አብን አሳየን ማለት አይጠበቅበትም። ለምን? ሥላሴ በባህሪ ስንት ናቸው? በባህሪ ስንት ናቸው? አንድ። ስለዚህ በባህሪ አንድ ከሆነ እንደውም የወንጌላዊ ዮሐንስ ምዕራፍ 1 ቁጥር 18 ላይ አንድ ቃል ያስቀምጣል። እግዚአብሔርን ያወቀ ነው። እግዚአብሔርን በእግዚአብሔርነቱ እንኳን ባንረዳው ሐዋርያት በተናገሩት በሰሙት ልክ ማወቅና መስማት የቻልነው እንድንድን በዚህ ቤትም እንድንጸና ያደረገን ምንድን ነው ከተባለ ለእግዚአብሔር አልቦ ዘርእዮ ግሙራ ነው። እግዚአብሔርን ያየው ሰው አንዳችም የለም ነው። አላ ወልድ ዋሕድ ዘሀሎ ውስተ ጽናፉ ውእቱ ነገረነ። በአባቱ እቅፍ ያለ እግዚአብሔር ወልድ ምን አለው? ተረከው ነው ይባላል። አሁን እግዚአብሔር ወልድ በሥጋዊ ማንነቱ የገለጸው ምንድን ነው ከተባለ አብንም መንፈስ ቅዱስን ነግሮናል። ለዚህ ነው የሐዲስ ኪዳን መተርጉማን ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ ወልድ ዋሕድ እማርያም ቅድስት ድንግል። አካላዊ ቃል እግዚአብሔር ወልድ ከድንግል ማርያም ባይወለድ ኑሮ ሦስትነታቸውን ማወቅ አልተቻለም ነበር። ስለዚህ አካላዊ ቃል ኢየሱስ ክርስቶስን የተረዱት ሐዋርያት ተከተሉት። ከመከተል በላይ ራሳቸውን አሳልፈው ሰጡ። ስለማን? ስለ ኢየሱስ ክርስቶስ ብለው። ስለማን? ስለ ቤተ ክርስቲያን ብለው። ስለማን? ስለ ሃይማኖታቸው ብለው ኢየሱስ ክርስቶስን ያገኙት ሐዋርያት እሱን እስከ መጨረሻው ተከተሉት። ስለዚህ ነቢያት ምን ብለዋል ከተባለ የተወሰነ ላንሳና ባጭሩ ባጭሩ ጠቅልላለሁ ሀሳብ። አንደኛ ነቢያት ሙሴ እንዲህ አለ። በዘፍጥረት ምዕራፍ 3 ቁጥር 15 ላይ አንድ ኃይለ ቃል ያስቀምጣል። ከእኔ ጋር ናችሁ? ግን እንደ አንዳንድ ጊዜ ሰባኪ ብቻ ለፍላፊ ይሆንና ሳንገናኝ እንዳንቀር እየፈራሁ ነው። ግን ማስተምር ለምን እናንተ ይህን ሁሉ ዕንቁ ሆናችሁ እንዲህ ያምራችሁ ከዚህ ቦታ መጥታችሁ ይህ ቦታ አጽንታችሁ እንዲህ በተቀደሰ ማንነት ከቤተ ክርስቲያን መገናኘታችን ትልቅ ቁም ነገር እኮ አይደለም? ትልቅ ነው። ያ ትልቅነት ግን በምን መደምደም አለበት ከተባለ ቃሉን ሰምተን በቃሉ አማካኝነት ንስሐ እየገባን ሥጋ ወደሙ የምንቀበል መሆን። ስለዚህ ነቢያት ምን አሉነ? እነዚህ ያገኙት ሰዎች ከነቢያት የተረዱት ምን ነበረ ነው ሐዋርያት። በዚህ አያይዘን የምናየው ነቢየ እግዚአብሔር ሙሴ እንዲህ አለ፣ አስተጻርር ማእከሌከ ወማእከለ ብእሲት አለ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ ሙሴ። ይህን ብቻ ብሎ አላቆመም። ወውእቱ ይዕቀብ ርእሰከ ወአንተ ዕቀብ ሰኮናሁ። እባቡም ሰኮናህን እየጠበቀ ይንደፍህ፣ አንተም የእባቡን ራስ ቀጥቅጠው አለ። ይህ ምን ማለት ነው ከተባለ የእባቡ ራስ የሚቀጠቅጠው ማን ነው ከተባለ እባቡስ ማን ነው ከተባለ ዲያብሎስ ነው እባቡ። ስለዚህ ራሱን የሚቀጠቅጠው ማን ነው ከተባለ የክብር ጌታ ኢየሱስ ክርስቶስ ነው። ምን በማለት ራሱን የቀጠቀጠው? በዮሐንስ ራእይ ላይ ምዕራፍ 12 ላይ አንድ ኃይለ ቃል አለ። አሕዛብን በበትረ ኃይል ወይም በኃይል በትር ወይም በበትረ መዊዕ የሚገዛቸው ኢየሱስ ክርስቶስ እንደወለደች ያሳያል። ራእዩ እንደውም እንዲህ ነው የሚለው፣ ቃሉን ባነሳው ደስ ይለኛል። ወአስተርአየ በውስተ ሰማይ ዐቢይ ተአምር እንተ ትለብስ ፀሐይ ነው። ፀሐይን የተጎናጸፈች በፀሐይ የተሸበረቀች፣ በፀሐይ የተመላች ውብ ሴት ተመለከትኩኝ። በየት? በሰማይ የለበሰች ሴት ታየ ነው የሚለው። ያቺ ሴት ግን ምን ነበረች ከተባለች ፀሐይን የተጎናጸፈች፣ አዎ እውነተኛውን ፀሐይ የተጎናጸፈች፣ በማኅፀኗ የተሸከመችው፣ በጀርባዋ ያዘለችው፣ በጀርባዋ ተሸክማ ግብፅ ድረስ የተሰደደችው እናቱ እናታችን ድንግል ማርያም ናት። ለምን? አማናዊ ፀሐየ ጽድቅ ኢየሱስ ክርስቶስ በማኅፀኗ ተሸክመዋለች። ሊቁ እንዲህ ይላል፣ ክነፈ ርግብ በልዑል ዘግቡር ወገባቲሃኒ በሐመልማለ ወርቅ አንቲ ምሥራቅ ወወልድኪ ፀሐየ ጽድቅ። አንቺ ጎኖችሽ በርግብ ሐመልማሎ የተሸለሙ ናቸው አለ ዳዊት። ነገር ግን ሊቁ ሲወስደው ምን አለ? አንቲ ምሥራቅ ወወልድኪ ፀሐየ ጽድቅ፣ አንቺ የምስራቅ የፀሐይ መውጫ ምስራቅ ነሽ፣ እሱ ግን አማናዊ ፀሐየ ጽድቅ እውነተኛ የማይጠፋ። ለዚህ ነው ብርሃን ዘይትጠፍእ የሚሉት ሊቃውንት። ኋላም ቅዱስ ኤፍሬም በውዳሴ ማርያሙ የማይጠፋ ብርሃን፣ ብርሃን ዘበአማን ዘያበርህ ለኵሉ ሰብእ፣ ለዓለም ሁሉ ብርሃን የሆነ፣ የዓለምን ጨለማ ያስወገደ፣ ዓለምን ማንነቱን ወደ ሕይወት የለወጠው እርሱ ኢየሱስ ክርስቶስ የማይጠፋ ብርሃን ያለው እውነተኛ ፀሐይ ከእመቤታችን ተገኘ። ስለዚህ ምን አለ ታዲያ? በአንተና በሴቲቷ። አሁን ችግሩ እዚህ ላይ ነው። ሴቷ ማናት ከተባለች በሔዋን የመጣችው እመቤታችን ድንግል ማርያም ናት። ያቺ ሴት እችን ድንግል እመቤት ሰዎቹ ጠላት ያደርጓታል። ለምን? የኢየሱስ ክርስቶስ እናት ስለሆነች። ማነው የተናገረው? ሙሴ። ቅዱሱ አባት ቅዱስ ያሬድ ግን በሌላ አንቀጽ ተርጉሞት እናገኘዋለን። ለምን? ከሔዋን አብራክና ከአዳም አብራክ ለመንጣቷ ድንግል ተሐቱ በከርሠ አዳም፣ ድንግል ተሐቱ፣ በሌላ ክፍሉ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ እንደ ዕንቁ የምታበራ የከበረች ማንነት ያላት ከአዳም አብራክ ተገኛ ከሐናና ከኢያቄም ዘር ደረሰች። ያቺ ሴት ማናት? እመቤታችን። ስሟ ለዘላለም የተመሰገነ ይሁን። ታዲያ ከዛ ሴት ምን አለ ታዲያ? ነቢዩ ሙሴ አስተጻርር ማእከሌከ ወማእከለ ብእሲት፣ በአንተና በሴቲቱ ጠላትነትን አደርጋለሁ የሚለው ይህን ቃል እንመልከት ነው። ሌላው ባጭሩ ልውሰዳችሁ፣ ነቢያት የተናገሩት ሁልጊዜ ቤተክርስቲያን ታስተምረናለች። ኢሳይያስን መውሰድ እንችላለን። 7:14 ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ምልክት ይሰጣችኋል፣ ድንግልም ምን ትላለች? በማኅፀኗ ወልደዋለች። በምን? በድንግልና። ማንን? አማኑኤልን። አማኑኤል ማን ነው? ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ነቢያት ከመግባታችንም አስቀድሞ እነ በለዓም የተናገሩበት ማንነት፣ አብርሃምም የተነገረው ማንነት፣ በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ በአንተ በዘርህ ይባረካሉ ተብሎ የተነገረለት ማን ነው? ፊልጶስ የተረዳው ከተባለ ሙሴ የጻፈውን ያወቅ የተረዳውን በዚህ ልክ ነው። ነቢያትም ስለ ክርስቶስ ተናገሩ። አንድ ጊዜ ቆም ቆም ላስብላችሁ። ሲቆሙ በጣም እየታየ ነው። እንደቆማችሁ በዚያው አንድ ነገር ይዘው ወበምሕረቱ ለአምላክነ። በእጃችሁ። በሣህሉ ወበምሕረቱ ለአምላክነ ለዘሐወጸነ እማርያም፣ ለዘሐወጸነ እማርያም፣ ለዘሐወጸነ እማርያም፣ ለዘሐወጸነ እማርያም። አሜን። አምላካችን እግዚአብሔር ይመስገን። ቁጭ በሉ። እግዚአብሔር ያክብራችሁ። በዘውድ ይመሰል። ስለዚህ ነቢያት የተናገሩለት አንዱ ይሄ ነው። በሣህሉ ወበምሕረቱ ለአምላክነ ለዘሐወጸነ እማርያም። ቅድም እንደውም የኔታ ሳሙኤል ቤተ ክርስቲያን የምትሰብከው ከሚለው አንዱ ይሄ ነው። ዛሬ የሚያገለግሉት ሊቃውንት ሲናገሩት ይህ ነው። ምን አሉ? በሣህሉ በቸርነቱ ወበምሕረቱ በምሕረቱ በአምላካችን በምሕረትና በይቅርታው ለዘሐወጸነ እማርያም ከአርያም ሆኖ የጎበኘን እርሱ ኢየሱስ ክርስቶስ ነቢያት የተናገሩለት ለዚህ ነው ግራ የሚገባቸው ብዙዎቹ። ስለዚህ ያ ከአርያም ሆኖ የጎበኘን ከድንግል ማኅፀንም አግኝተነዋል። እኛም ኢየሱስ ክርስቶስን ከዚች ቤተክርስቲያን አግኝተነዋል። ለምን በ40ና በ80 ቀን ስንወለድ ማንን ነው ያገኘነው ከተባለ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን የምንጠመቀው በማን ነው ከተባለ በአብ በወልድ በመንፈስ ቅዱስ ስም። ስለዚህ ያ ስም ምንድን ነው ከተባለ እኛ እርሱን ያወቅንበት ነው። ከእርሱ የተወለድንበት ነው። እርሱን ያገኘንበት ነው። ለዚህ ነው እኛ በዛ በዱር ውስጥ አገኘነው ያለው ዳዊት። እኛም ያገኘነው ያቺ ዱር ማን ናት ከተባለች ይቺ ቤተክርስቲያን ናት። እመቤታችንን በተመሳሳይ ያገኘናት የት ነው ከተባለ ቤተልሔም ነው። ለዚህ ነው በኦመ ገዳም ረከብናሃ አይደለ? ለእመቤታችን ሲል በኦመ ገዳም ረከብናሃ፣ እሱን በቤተልሔም እንዳገኘነው እመቤታችንም በዛ በዱር ውስጥ አገኘናት። የት? እዛ ሊባኖስ ላይ ተወልዳ። ስለዚህ ነቢያት በጥቅሉ ስለማን ተናገሩ ከተባለ ስለ ኢየሱስ ክርስቶስ ተናገሩ። ያ የተናገሩለትን ያገኙት ማን ናቸው? ሐዋርያት። አሁን ሐዋርያት ካገኙት በኋላ ምን ሆኑ ነው ዋናው ቁም ነገር። በክርስቶስ ከበሩበት፣ ተዋቡበት። ልብሳቸው፣ ጌጣቸው፣ ውበታቸው፣ ክብራቸው ማን ሆነ ከተባለ ክርስቶስ ሆነ ክብራቸው። እንደውም ቅዱስ ያሬድ በዚህ በምኵራብ ጾመ ድጓ ላይ በሰኔ ላይ አንድ ኃይለ ቃል ያስቀምጣል። ከመ ሶበ ወርቅ ኢይማስን በእሳት ከማሁ ኢያማስኖ ለመስተዐግሥ መንሱት። ምን አለ መሰላችሁ? አሁን ሐዋርያት የክርስቶስን ስም ይዘው ራሱ አምላክ ወልደ አምላክ የአብ የባሕርይ ልጅ በመለኮት የድንግል ማርያም ልጅ በሥጋ በባሕርይ የወለደችው እርሱ እንደሆነ መለኮትነቱን ከትስብእቱ ትስብእትነቱን ከመለኮቱ ሳይለዩ በተዋሕዶ ሲያስተምሩ ብዙ መከራ ደረሰባቸው። ማን? ሐዋርያት። በማን ስም? በኢየሱስ ክርስቶስ ስም። እሱም ነግሮናል። በዓለም ላይ ስትኖሩ ምን አለባችሁ? መከራ አለባችሁ። ለምን? ራሱ ኢየሱስ ክርስቶስ ነገረ። በመሰደድ በመገረፍ መስቀል ላይ በመዋል እያንዳንዱን ነገር አስተማረ። ያ ያስተማረን ምንድን ነው ከተባለ አንዱ ማንነቱ ነው። ያ ከሆነ ያንን የተቀበለችው ቤተክርስቲያን ምን ብላ ነው? እንደ ቅዱስ ዮሐንስ አፈወርቅ ቃል ተቀብለዋለች። ዮሐንስ አፈወርቅ በዚህ በሃይማኖተ አበው ላይ በተረጎመበት አንቀጹ እንዲህ አለ። ምን አለ? እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን አለ ዮሐንስ አፈወርቅ። ቤተ አይሁድ አለ ማንነቱን መሰረተች፣ ቤተ ክርስቲያን ግን ከበረባት፣ ተገለጠባት ክርስቶስ አለ። ቀጠለና ምኵራብ ዓለመ ጾመ ወቤተ ክርስቲያን ታጽፈቶ አለ። ቤተ አይሁድ አለ ግምጃውን ሰራች። ግምጃውን ግን የለበሰችው ማናት? የአዲስ ኪዳን ቤተክርስቲያን ናት አለ። ያ ማን ነው ከተባለ እግዚእነ አምላክነ መድኃኒነ አቡነ የምንለው ክርስቶስ ነው። አሁንም ዮሐንስ አፈወርቅ ምንድን ነው ከሚለው ከተባለ ከዚህ በላይ ይተነትናል። አይሁድ ይተረጉሙ ክርታሰ ጽሕፈት ወአሕዛብ ይቀስሙ ፍሬሁ ለጽሕፈት። አይሁድ አለ፣ ቤተ አይሁድ፣ ቀድሞ የነበሩ ቤተ አይሁድ፣ ኋላ በአምስተኛው በአራተኛው መቶ ክፍለ ዘመን የተነሱ ግኖስቲካውያን፣ ኋላም በሰባተኛው የተነሱ ሌሎቹ፣ በ11ኛው መቶ ክፍለ ዘመንም የተነሱ Anglican Church፣ በ15 በ16 የተነሱ እነ ጆን ካልቪን እነ ሉተር ክርስቶስን ሳያውቁት ሄዱ። ለምን? ከክርስቶስ ጋር መገናኘት አልፈለጉ። ቤተ አይሁድ ኢየሱስ ክርስቶስ እንደሚመጣ ታምናለች። እነዚህ ሰዎችም ስሙን ኢየሱስ ነው የሚሰሙ፣ ግን በሕይወት ዜሮ ሆኑ። ታዲያ ምን አለ? አይሁድ ይጽሕፉ አለ፣ ወአሕዛብ ይቀስሙ ፍሬሁ ለጽሕፈት። እነዚህ ሰዎች አለ ስለ ኢየሱስ ክርስቶስ ይጽፋሉ አለ። የኢየሱስ ክርስቶስን የባሕርይ አምላክነት ግን አለ ቤተክርስቲያን በተግባር አለችው። ደስ የሚለን ይህ ነው ዋናው ትልቁ ነገር። ለምን? የእኛ ቤተክርስቲያን ኢየሱስ ክርስቶስን በሐዋርያት ማንነት ነው ያለችው። ስለዚህ ሐዋርያት ምን ሆኑ ከተባለ ያ የዲዮቅልጥያኖስን ዘመን ማንሳት። የማን ዘመን አልኳችሁ? የዲዮቅልጥያኖስን ዘመን፣ ዘመነ ሰማዕታት በእኛ ካላንደር በ276 የተነሳው ማለት ነው ጀመረ። ያ አስከፊ ዘመን ነው። ያ ከፊትም የነበረው የሐዋርያት ዘመን አስከፊ ነበረ። እንደ ሽንኩርት ሲቀረደዱ፣ እንደ ጎመን ሲከተፉ ሐዋርያት ምንም አልመሰላቸውም። ለምን? እዚሁ ቅዱስ ያለው አለ፣ ከመ ሶበ ወርቅ ኢይማስን በእሳት ከማሁ ኢያማስኖ ለመስተዓግሥ መንሱት አለ። መከራ ትዕግስተኛን ሰው አያጠፋውም ነው የሚለው። ለምን ከተባለ ወርቅን ውሰዱት አለ። ምሳሌ ወርቅ እሳት ውስጥ ሲገባ ወርቅነቱን እሳቱ ያጠፋው። ያጠፋዋል እንዴ? አያጠፋውም። ለምን? ስለማያጠፋው የማንነትም ስላለ እንደማያጠፋው እንመለከታለን። ስለዚህ የሚያጠፋው ከሆነ ደግሞ ምን ያደርገዋል ከተባለ ወርቅነቱን በኃይል ያጎላዋል። ምን በማድረግ? ወርቅነቱን ያጠራዋል። ምኑ? እሳትነቱ። ስለዚህ እኛ በክርስቶስ አምነን ይችን ቤተክርስቲያን ተከትለን ከእሷ ጡት ጠብተን ከእሷ ስናድግ ምናችን ነው ከተባለ እንደ ሐዋርያት መምሰላችን ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ ተመሰሉ ኪያየ በከመ አነ እትሜሰል በክርስቶስ፣ እኔ ክርስቶስን እንደምመስለው እናንተም ማን ምሰሉት አለ? ክርስቶስን ምሰሉ። አንድ ምሳሌ ልናገርና ትምህርት ተጠቅልለዋል። በሂሳብ ትምህርት አንድ ነገር አለ። የ proportionality የምንለው ነገር አለ። ማለት A እኩል ነው B ካለን B እኩል ነው C እንላለን ነው አንልም? ዓለሙ እንዲህ ብሎ ያስተምራል። A እኩል ነው ወይም ሀ እኩል ነው ለ ካለን ለ እኩል ነው መ ካለን ሀ እኩል ነው መ እንላለን። ይህ ማለት እኛ ክርስቶስን፣ እኛ ጳውሎስን ከመሰልነው፣ ጳውሎስም ክርስቶስን ከመሰለ እኛ ማንን እንመስላለን ማለት ነው? ክርስቶስን እንመስለዋለን። ለምን? በሐዋርያት እግር ከሄድን፣ በሊቃውንት እግር ከሄድን፣ በነቢያት እግር ከሄድን፣ በሰማዕታት መንገድ ከሄድን እነሱን እንመስላቸዋለን። ኋላም ማንን እንመስላለን? ክርስቶስን እንመስለዋለን። ለምን? የተፈጠርንበትን ማንነት ዘፍጥረት 1:26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ፣ እኛ አሉ ሥላሴ ሰውን በምሳሌያችን እንፍጠር። የአምሳለ እግዚአብሔርነት በተለይ የነገርነት ማንነት በዚህ መካከል የሚያጠነጥን። ስለዚህ ምዕመናን ለማስተዋል፣ ለመረዳት፣ ምንም ለማለት ሁሉን ነገር ስንጠቀልለው ያገኙት የተገኘው ቤተክርስቲያን ውስጥ ከሆነ ማን? ኢየሱስ ክርስቶስ። ያገኙት ሐዋርያት ከሆኑ እኛም የሐዋርያት ልጆች ኢየሱስ ክርስቶስን አግኝተናል። ግን ያገኘንበት ማንነት በዚህ ዓለም ከሚያራግቡ ሰዎች ግን የተለየ ነው። ቅዱስ ኢሬኔዎስ በሃይማኖተ አበው ኦሪት ወነቢያት ወንጌል ሰበኩ ለክርስቶስ። ኦሪትም አለ፣ ነቢያትም አለ፣ ወንጌልም ተባብረው ማንን ሰበኩት?
ክርስቶስ ነው። ስለዚህ ኦሪት የሰበከችው፣ ነቢያት የተናገሩለት፣ አልፎም ኋላ በነገረ ሥጋዌ ያስተማሩለት፣ ሐዋርያት የነገሩለት ማን ነው ከተባለ ኢየሱስ ክርስቶስ። ክብራቸው ምንድን ነው? ጥቅሙ የመጨረሻ በወርቅ ወርቅነቱ በእሳት ከተፈተነ በኋላ የወርቅን ውድነት እናንተም ሁላችሁ ታውቁታላችሁ። የሐዋርያትም በመከራ ከተፈተኑ በኋላ ወርቅነታቸው ጎልቶ ነው የታየ። ለምን ወርቅነቱ የታየው በምን ነበር ከተባለ በእሳትነቱ ተፈትኖ ነው። እነዚህም ሐዋርያት በመከራም ተፈትነው ነው ነገሮችን ማስተካከል ቻሉ። ለምሳሌ ያህል አቡነ ዜና ማርቆስን ብናነሳ ቅዱስ ማለት የቻልናቸው በምናቸው ነው ከተባለ በድካማቸው በሰሩት ትሩፋት ነው። ስለዚህ በእሳቸው እግር ማንን እናያለን? አብረን ክርስቶስ እናያለን። ለዚህ ነው ቅዱስ ያሬድ ይፌኑ ስብሐተ ለሱ አለ ሲደመድም ክብር ይገባዋል፣ ምስጋና እናቀርባለን አለ። ምስጋና የምናቀርበው ለምንድን ነው ከተባለ ለዘአክበረ ነቢያተ፣ ነቢያትን ያከበራቸው እርሱ ነው አለ። ለምን ስላከበሩት አለ። ወለዘኀረየ ሐዋርያተ፣ ሐዋርያትንም መርጦ ከሰብአ ዓለም ለይቶ በዓለም የመራቸው ፊታውራሪ መሪ ብርሃን የሆናቸው እርሱ ነው አለ። ወለዘአፍቀረ ካህናተ፣ ካህናትን በክህነት ያከበረ እርሱ ነው አለ። ወለዘአጥበዐ ሰማዕታተ፣ ሰማዕታትን በጽናት እንዲጨክኑ በስለት በሰይፍ እንዲገቡ ያደረጋቸው እርሱ ነው አለ። ምን አለ? ወለዘአጽንዐ መነኮሳተ አለ። መነኮሳትን በድንግልና በምንኩስናቸው እንዲኖሩ ያደረገ ማን ነው ከተባለ እርሱ። ታዲያ ሁሉ የሆነው ትናንት ነቢያትን ያከበረ፣ ሐዋርያትን የመረጠ፣ መነኮሳትንም ያጸና፣ ሰማዕታትን በደም እንዲሄዱ ያደረገ፣ ካህናትንም በክህነታቸው እንዲሰሩ ያከናወነ ምን እንበለው አለ? ንበሎ አቡተነ አንተ አለ። አስጠጋን እንበለው። ስለዚህ የእኛ ድርሻችን ምንድን ነው ከተባለ ነቢያትን ያከበራቸው እርሱ ነው። ሐዋርያትን የመረጣቸው እርሱ ነው። ካህናትን የመረጣቸው እርሱ ነው። መነኮሳትን ያጸናቸው እርሱ ነው። ሰማዕታትን ያጸናቸው እሱ ስለሆነ፣ ስለዚህ እነዚህ ሁሉ ያከበራቸው ራሱ ያከበራቸው ማዋረድ ትልቅ ከአእምሮ መውረድ ነው። ከሰብዕና መዋረድ ስለሆነ ከእንዲህ አይነት አስተሳሰብ ወጥተን ያገኘነው ሐዋርያት ያስረከቡን ሊቃውንት የተረጎሙልንን ትምህርት ሃይማኖት ይዘን እስከ ዘላለሙ እንድንጸና አምላካችን እግዚአብሔር ይርዳን። ኢየሱስን አገኘን። ስለዚህ የክብር ጌታ ኢየሱስ ክርስቶስን በ40ና በ80 ቀን ተቀብለን እርሱን ከመቀበሉ በላይ ሥጋውን ደሙን በልተን በዚች ቤተክርስቲያን እየዘመርን ስላለን ከእንዲህ አይነት ሰለባ ወጥተን በዚህ ዓለም ከሚያጭበረብሩ፣ የዚህ ዓለም ማንነት ከሚሸውዱ የተለያዩ ማንነቶች ምሳሌዎች ማንሳት አስፈላጊ ይጠበቅ ነበረ። ነገር ግን ነገረ ሃይማኖቱን ማስረዳት ትልቁ ነገር ስለሆነ ነውና አምላካችን እግዚአብሔር ሁላችንን ይርዳን። የመከረን ያስተማረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።